ምን እኔ ክፈኝ አልኩሽ? እንዳይደብርሽ እንዳይከፋሽ ምናምን እሺ እንድትይ ነው ፈልገው።
አስደስተኸኛል። ስለዚህ ችግር የለውም።
ስለዚህ አብረን ብንኖርም ችግር የለውም። አብረን እንድንኖር እፈልጋለሁ። ጭቅጭቅ ወሬ ምናምን አልፈልግም።
አይጠገብም ቡቡ።
ምንድን ነው የምትይው? ምን ችግር አለው አብረን አንድ ላይ ብንኖር?
ወይ ብሩኬ፣ በእግዚአብሔር እኔ አንተን ዛሬ ማስከፋት አልፈልግም።
የጠበቅኩትና እየሆነ ያለው ነገር ግን ደስ የሚል አይደለም። ችግር አለው እኔ ከጎንሽ ብኖር ከዛ ባለ ሶስት
አሁን እስከ ጎኔ አይደለህ እንዴ? ቤቴ ቤታችሁ ነው፣ ግን አብረን መኖር አንችልም No አይደለም።
እያልሽ ነው አይደል? ያለም
አይ ገብተህ ኑር ሳይሆን በማንኛውም ሰዓት መምጣት ትችላለህ። እኔም አንተ ጋር
ከአንቺ ጋር እንድኖር ነው የማትፈልጊው። እሺ ምንድነው የምትኮፈሹ? ከአንቺም ብሶ እኔ አብረን እንኑር ማለት ነው የሚያስኮፍስሽ?
ደበረ። No አይደለም።
Oh my ላላ፣ oh my ላላ፣ አብረን እንኑር። Oh my God ብሩኬ ቀልድ አይጠገብም ቡቡ አለች ሀይሚዬ። ቀልድክ አይጠገብም ቡቡዬ። የት ያባን ሲያምሩ ማርያምን ሁሉ ነገሩ match፣ ጫማ፣ ካልሲ፣ ሱሪ፣ ሹራብ ወይኔ ሲያምሩ ጌታን ከአይን ያውጣችሁ። ምን እንላለን? ሌላ ምንም እንለው ነገር የለም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ ማለት ነው ውዶቼ። የዛሬ ሲያበዴ ነው ትላላችሁ። ባለፈው ሀይሚዬ ጃንጥላ ግዛልኝ ልብስም ግዛልኝ ቃልን ጠብቀው ስትል በጣም ደንግጬ ነበረ። የምር ሲነግራቸው ማለት ነው። በጣም ነው የደነገጥኩትና ቃል ጠባቂ ወንድ ነው። ማርያምን ቃሉን አጥፎ አያውቅም ብሩክ። እኔ እሱ መከታተል ሀይሚና ብሩኬ መከታተል ከጀመርኩ ማለት ነው እግዚአብሔርን ነው የምላችሁ። አንድ ቀን የተናገረ ነገር ሀተ prank ራሱ ማለት ነው እኔ እኮ ነገ እንዲህ አደርግሻለሁ ከእከሌ ጋር prank አደርግሻለሁ ካለ ማለት ነው አንገቱ ይቆረጣል እንጂ ያቺ ቃል አያጠፋምና አይታጠፍም የእሱ ቃል መቼም አንድ ቀንም አይቼ አላውቅም። ብቻ እኔ እና የኛ ጀግና የኛ ኩሩ የሆንክ ቃል መጠበቅ እኔ በህይወቴ ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እና በህይወቴ የሚወድ ሰው ብኖር ማለት ነው ቃሉን የሚጠብቅ ሰው ነው። እና ውዶቼ ይህ ቪዲዮ like ሳታደርጉ እንዳታልፉ በእግዚአብሔር ነው የምላችሁ፣ like አድርጉልኝ። እና ከዛ በተረፈ ደግሞ ብሩኬ ቃሉን ጠብቋል ማለት ነው። እኔ ደግሞ ይመስለኝ የምሬ ነው የምላችሁ የሆነ ሰው surprise አድርጓችሁ ምናምን መስሎኝ ነበርና ግን ጋሽ ብሩኬ እንግዲህ ዛሬ ጠዋት post አድርጌላችሁ ነበረ ቪዲዮ ማለት ነው የዘፈኑ ምናምን ከዛ ልጅ ጋር እየሄዱ መንገድ ላይ የዘፈኑ ነበረ። ዘፈኑ ደግሞ የፍቅረኛ በምን ቃል ልግለጽሽ የሚለው ዘፈን ነውና የበደ ነበረ ብዬ ቪዲዮን post አድርጋለሁ እዚሁ ቻናል ማለት ነው ውዶቼ፣ ገብታችሁ ማየት ትችላላችሁ። እንዲህ እንዴት ነው በዚህ ሰዓት ደግሞ ወጣ ያሉት? ብሩክ በስንት ቀን በአንድ ቀን ውስጥ ስንት ቦታ ነው የሚሄደው ብሎ ብዬ በጣም የተገረምኩ ነበረ። ቪዲዮ ራሱ ስጭ ነው ማለት ነው ጠዋት ውዶቼ። እና ትላንትና ሂጄ ከቪዲዮ በኋላ እነሱን ቤት ጥዬ ሂጄ ወዲያውን ይሄንን ገዝቼ ሰጥቻታለሁ ማለት ነው ብሎ ዛሬ ስናገር እንዴት ደስ እንዳለኝ ልነግራችሁ አልችልም ማለት ነው ውዶቼ። እኔ በህይወቴ የሰው ደስታ ከራሴ በላይ ይጥፍ ሆኖ ነው የሚያስደስተኝ። ሰው ልጅን ደስተኛ ሆኖ ውስጤ ይረካልና አሮኖ የብሩኬና የሀይሚ ደስታ እኔ እንጃ ከራሴ በላይ ነው የሚያስደስተኝና ብቻ ወንዶቼ የእውነት ቃል የለኝም። አንድ ነገር ደግሞ ደስ ያደረገችኝ ነገር አለ ሀይሚዬ ማለት ነው። ምክንያቱ እሱ prank ነው አደረገና እሺ ብትለኝስ ምን እመልሳለሁ የምለውን ነገር ግን አላዘጋጀም ማለት ነው። ብሩኬ ትዝም አላለም፣ እርግጠኛ ነኝ እንደማትለው ስለሚያውቅ ይሁን I don't know ብቻ ሀይሚ አይሆንም። የማይሆንበት ምክንያት ደግሞ ከካሜራ ጀርባ በደንብ አድርጌ እነግራለሁ ነው ያለችው። እና የኔ ቆንጆ እሱ prank ነው አደረጋት ብቻ። አሁን ለምሳሌ እሺ ችግር የለም አብረን እንኑር ብትል ማለት ነው ብትል ሀይሚ በጣም ነው የሚሰድቡት፣ እርግጠኛ ነኝ ነው የምላቸው እግዚአብሔርን።
እና አሁን ለምሳሌ እሱ በዚህ መልኩ prank ያድርጎ እሷ ደግሞ ምን ችግር አለ ታዲያ እንኑር ምናምን ብትል እኔ እንጃ I don't know ምን እንደምሏት ደግሞ በአእምሮ ላይ ሲያስቀምጡ ቃሉን በጣም ይከብዳል ማለት ነው ውዶቼ። ብቻ እሷም በጣም ጨዋ ልጅ ናት። ወንድና ሴት መካከል ደግሞ ፍቅር አለ። እነዚህ ልጆች እንደምታውኑ ክብር አለ፣ ፍቅር አለ፣ ምናምን ብዙ ነገር አለ። ግን አብሮ ሲኖሩ ምን እንደሚፈጠር አምናለሁ። ግን ምን እንደሚፈጠር በምን አውቃለሁ የምትለው ቃል ነበረ ሀይሚም የተጠቀመችውና፣ አዎ ሀይሚዬ በምን ቃል እንዴ ሰው ልጅ ይሳሳታል። ከሰው ልጅ ከሰው ስህተት ከብረት ዝገት አይጠፋም ይላል አማራ ስታርት ራሱ ማለት ነው። ስለዚህ ሰው ልጅ አይሳሳትም ማለት አይቻልም። ሰው ልጅ ይሳሳታል። የምሬን ነው ምላችሁ። ሀይሚ የእሱ ቤት ትሄዳለች፣ እሱ ደግሞ የእሷ ቤት ይሄዳል። ያን የኔ ቤት ያንተ ቤት ነው፣ ያንተ ቤት የኔ ቤት ነው ስትል ነበረ። እና ውዶቼ በጣም ነው ደስ ያለኝ። እኔ እንደው የመሰለኝ ማለት ነው የምር ስነግራችሁ፣ ለምሳሌ አንድ ክፍል ውስጥ አንድ ቤት ውስጥ ሁለት ክፍል ሁለት መኝታ አለ፣ ሶስት መኝታ አለ። እንደዛ አይነት ነገር አከራይቶ ለምሳሌ እሷም የራሷ መኝታ ቤት የእሱም መኝታ ቤት የራሱ መኝታ ቤት፣ ከዛ በኋላ ምንድን ነው ሳሎኑ አብሮ ይጠቀሙ እንደዛ ነገር ይመስለውኝ ነበረ ቪዲዮ ራሱ ሲያይ ማለት ነው። ቤቱ በጣም ትልቅ ነው ማለት አንድ ሰው የሚኖርበት ቤት አይመስልም እና እንደዛ ነገር መስሎኝ ነበረ። ግን የእነሱ አወራር ላይ ደግሞ ብዙዎቻችሁ comment ላይም ደግሞ እያሉ ነበረ የብሩክና የሀይሚ ቤት በጣም ነው የሚያምረው፣ በጣም ነው ደስ የሚለው፣ በጣም ትልቅ ነው ምናምን የሚለው comment አይቻለሁ። እኔ አሮን ነው እናንተ አይታችኋል ይሁን አላያችሁም ባላቅም እኔ አይቻለሁ ማለት ነው። ግን ሀይሚዬ በጣም ጥሩ መልስ ነው መለሰችልህ ብሩክ የኔ አባት። የባለፈው prank ም ደግሞ በጣም ብዙ ነገር አስተምራችኋል ብዬ አስባለሁ ምናምን እያለ ነበር። አዎ ተምረንበታል። በጣም ብዙ ነገር ተምረንበታል። የተማርንበት ምንድን ነው? የፈለገ ነገር ቢሆን ነገ ራሳችን ላይ የሆነ ጠባሳ የሚፈጥረው ነገር ዝም ብለን ማለፍ የለብንም፣ መቻል ምናምን ነገር የለብንም ብዬ አስባለሁ። እሱም እንደዛ ነው አለው እና ውዶቼ ይሄ ነው ማለት ነው። ብቻ ደስ ይላል፣ የእውነት ደስ ይላል፣ በጣም ደስ ይላል። ደስ የሚለው ደግሞ ምንድን ነው እነሱን በዚህ መልኩ መተማመናቸው። እሱ ለምሳሌ ትላለች ብሎ ሳይሆን ብይ እላታለሁ እና prank አድርጋታለሁ ነው አለውና እና የኔ ቆንጆ ብቻ የኔ እንጂ ይህ አስቀናት ቦታ ደግሞ አለ። አሁን ትልቅ ቤት ልከራይና ቃላ ሞላላና ከዛ በኋላ አለ ሰራተኛ ልቀጥር የምታንከባክበኝ በጣም ጥሩ ሰው ፈልጌ። እዚህ ጋ ነው ሀይሚ የተናደደችው። እዚህ ጋ ልታባባ ማለት ነው ልታረሳ ምናምን ነው ጀመረችው። እና ሰራተኛ ቀጥሬ አገኘውሽ እያላት ነው። እሷ ደግሞ ለማስረሳት ነው ይሄን ነገር የተጠቀመችው። እንደዚህ አይነት ብሩኬ ደግሞ ሆዱ የሆነ የሚባባ ሆድ ቲማቲም ነገር ነው እንዲልበል ሆዱ ቲማቲም ነው የሚባለው ሰው ታውቃላችሁ። እና በእንደዚህ አይነት እዚህ ጉንጩን እንኳን እንዲህ እንዲህ ስትድርጎ ወይ ስታድርጎ ወይ የኔ ውድ ስትለው ማለት ነው ውሃ ነው የሚሆነው። ብሩኬ ስትስሞማ ጭራሽ ውሃ የቀሰቀሰ ውሃ ታውቃላችሁ። እንደዛ ነው መሆንለት እና ይሄ ነገር ስለለመደች ነው ብዬ አስባለሁ። እሱ ወደ ምርር ሲያደርገው ንግግሩ ምን አደረገችው? ቅፍቅፍ ማድረግ ጀመረችው። የኔ እናት ብቻ ቤተሰብ እንደዚህ የራሳችሁ የእርስ በርሳችን ጸባይ ያውቀን አብሮ መኖር ቀላል ነገር እንዳይመስላችሁ። እግዚአብሔር ነው የምላችሁ። አሁን ለምሳሌ እሱ የሃይሚን ጸባይ ችሎ እሷ ደግሞ የብሩኬን ጸባይ ችላ አብሮ መኖር ትልቅ ነገር ነው። እግዚአብሔር ስንት ሰው አለ መሰላችሁ ትዳር ይዞ ወልዶ ከብዶ የእሷን እንትን ጸባይ ሳቅ ኧረ ይቺ ያቃጠለችኝ፣ ኧረ ይቺ እንዲህ ናት እየተባባሉ የተለያዩ ትዳራችሁ የፈረሰ ስንት ሰው አለ መሰላችሁ። እና እኔ ሀይሚና ብሩኬን በጣም ነው የማደንቃችሁ፣ እግዚአብሔርን ነው የምላችሁ።
ማለት አሁኑ ራሱ እንዲህ ነው የምኖሩት እና ነገ ደግሞ ከዚህ የበለጠ ነው። ምን አለች መሰላችሁ? ጊዜ አለ አለች። አሁን ጊዜው አይደለም ግን ወደፊት አብረን የምንኖርበት ነገር ይመጣል ነው አለችው፣ ይፈጠራል ነው አለችው። እንደዛ ነገር ነው ብቻ ውዶቼ፣ በጣም ደስ ይላል። መተሳሰባችሁ ራሱ በጣም ነው ደስ የሚለው እና በትዕግስት ማውራታችሁ፣ እሷም ደግሞ አንተ ምን አይነት ነው የምታወራው ምናምን ብላ ጓጓጭ አላለችም እና አይሆንም፣ የማይሆንበት ምክንያት ደግሞ ከካሜራ ጀርባ ነው አለችው። እና የእኔ ቆንጆ በጣም ነው እኔ እንጃ ንግግሯ ማለት ነው። እንዴት ልበልሽ፣ እንዴት ልበላችሁ፣ ማር ታውቃላችሁ አይደል? እንደ ማር ነው የሚጥመኝ እኔ የምር ስነግራችሁ ማለት ነው። የትልቅ ሰው ንግግር ታውቃላችሁ፣ እንደዛ አይነት ነው። እና ሀይሚዬ የኔ ቆንጆ ሳላደንቅሽ አላልፍምና በዚሁ ቀጥልሻለሁ። የሰው የልጅ አዋቂ ልበልሽ፣ እኔ እንጃ ቃል የለኝም። ብቻ ቤተሰብ ሀይሚዬ ብዙ ነገር የተመረችው ብዙ ነገር ሰውን የምታስተምረው ልጅ ናት። እንደው ከፍ ብትል ወይም ደግሞ ትልቅ ሰው ቢሆኑ እነዚህ ልጆች እኔ እንጃ በእውነት ከማንም በላይና ከምንም በላይ ሰውን የሚያስተምር ፍቅርን፣ ክብርን፣ ለሰው መተሳሰብን፣ መግባባትን፣ የእሷን ጸባይ ሁሉ ነገሩ በጣም ብዙ ትምህርት ይሰጣሉ ብዬ አስባለሁ። በአሁኑ እድሜ በ22 እድሜ በ20 ምናምን እድሜ እንደዚህ እኛን ያስተማር ሂጂ ነይ ስላት እምቢ አለች። ሂጂ ስላት መጣች። እናት አትጨክነውም ደግሞ ማለት ነው። ሰራተኛ ልቀጥር ስለው ማለት ነው። በጣም ነው ደነገጠች። እኔ ቆንጆ እኔ ድንገጥ ልበልሽ ልሽ የኔ እናት ብቻ ደገመ። ዛሬ prank አይደለም ቤተሰብ፣ ከትላንትና ወዲያ ምሱ ነው፣ ዛሬ ምሱ ነው። ሁለተኛ ቀን አድርጓል። ቁጠሩ፣ ያዝ አድርጎ እሺ።
ችግር የለውም እመጣለሁ። የእኔም ቤት ትመጣለህ።
አልመጣም። ይቅር በቃ። አንቺ ቤት ከመጣሁ መኖር ነው በምፈልገው ታውኩት። በቃ ምን ይሻላል
እንዴ? ለምንድን ነው ከእኔ ጋር የምትኖረው?
ኧረ ጉዴ! ድርቅ ያልሽ ሰው ነሽ። በቃ እንደዚህ እኔ prank እያረኩሽ ነው። በቃ
የኔ እናት አትናደጂ።
ያው ከቤተሰብ ጋር ወርቼ እኔ ዛሬ ላፍታታት ነው ሳልጋብዛ ነው፣ ግን እሷም አትፈታኝም እኔም አልፈታትም። ማድረቁን ተባብለናል። አይደል? እየቀለድኩ ነበር። እሺ እኔ እናት ይሄን ቪዲዮ ስታዩ ምናምን ከዛ 250,000 በቅርቡ ትገበያለሽ። ፈታ ነው ነይ።
አንቺን ብሎ ልብ ያልረጋለ በሀሳብ ካንቺ ጋር ሄዶ የዋለ
እናንተ ቅድም
አስቻለሽ ሆይ ያለኔ ኑሮ ከበደኝ እኔ እንጃ ዘንድሮ።
በነገራችን ላይ ኧረ እኔ አዲስ
ለእኔ ካለሽ መቼም አይቀርም ውደጅኝ ብዬ
አሁን ያኔ ጭንቅላቱ እግር ሆኗል።